ሰለሞን መሻገሪያ ይባላል። እሷ ባለቤቴ ሰናይት ተስፋዬ ነች። እና እዚህ ቤት መመላለስ ከጀመርኩ ጊዜ ጀምሮ ብዙ ጊዜ እየተባረኩ ነው መውጣውና በውስጤ ትልቅ ጥያቄ ነበረብን የኔና የእሷ። የተደረገልኝ ብዙ ነገር ነው፣ ግን አሳጥሬ ሰዓት ስለሌለ ትልቁን ነገር ልናገር ብዬ ነው። እና ብዙ ጊዜ እየመጣን የልጅ ጥያቄ ነበረብን። እኔና እሷ ከተገናኘንበት ጊዜ ጀምሮ ከ5 ዓመት በላይ ልጅ እንፈልግ ነበረ። ሁል ጊዜ በልጅ እንድንባረክ እንጸልያለን። ያው ወር በመጣ ቁጥር እንዴት ነው እላታለሁኝ፣ ማልቀስ ነው። ሁል ጊዜ እናለቅሳለን። እና አንድ አራት ጊዜ እዚህ ቤት ተመላለስኩኝና በመጨረሻ ላይ በቃ እቤት ሆኜ፣ ቤተ እምነቴ መካነ ኢየሱስ ነው። እቤት ሆነን መጸለይ ስንጀምር ቤተል ቲቪን ሁል ጊዜ ነው የምከታተለውና አንድ ቀን በነብይ መስፍን ሁል ጊዜ ማን ነው አንዳንድ ጊዜ እዚህ ቤተክርስቲያን እየመጣችሁ ነገር አልሳካላችሁ ብላችሁ የቀራችሁ እስቲ ተመላለሱ፣ ደጅ ጽኑ ይሆንላችኋል ምናምን ሲል ደነገጥኩኝ። ከዛ በኋላ ታህሳስ 25 ዕለት ለገና መባቻ ከሰኞ እስከ ሐሙስ የሆነ ፕሮግራም ነበርና ማክሰኞ ዕለታ ተያይዘን መጣን እኔና እሷ። እዛ ጋር ቁጭ ብለን እያመለክን እያለን ከዳውሮ የመጣሽ ልጅ ፈልገሽ አንድ ሴት እዛ ጋር አለሽ ብሎ ለሷ ተነስታና ቃል ሲወጣ እኛም ተነሳን። ከዛ በኋላ ሌላ ልጅ የምትፈልጉ ውጡ ተባለን። ይዣት ወጣሁኝ እዚህ ጋር ተጋፍተን፣ ከዛ በኋላ እሷን ነው ይዤ ምገፋው እኔ። መጨረሻ ላይ እጁን እንደዚህ ሆዷ ላይ እንደዚህ ጫንና ሴት ልጅ ትወልጃለሽ ብሎ ቃል ሲያወጣ እኔ ላይ የሆነ የእምነት መንፈስ ነው የወረደብኝ እና በጣም ጮኬ ሃሌሉያ አልኩኝ። ሃሌሉያ በሉ። ያው አሁን ፍሬን ላስባርክ የ6 ወር ጽንስ ይዤ መጥቻለሁ።
ለጌታ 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 ቸብ አድርጉ እስኪ። ሃሌሉያ። እስኪ ቸብ አድርጉ። የደስታዬ የደስታዬ
ስለሆነው ጌታ የደስታዬ የደስታዬ እልልታ ንጉሥ ለሆነው ጌታ የደስታዬ ጩኸት የደስታዬ ጩኸት እስኪ እንጮህለት የደስታዬ ጩኸት የደስታዬ ጩኸት እስኪ እንጮህለት። ከአመር ላይ የተነሳ ታሪክ ያለው እንደኔ ምስጋናል የሚል ቃል የቆመልኝ ከጎኔ ክብሬን ሰሜን ብጥልል እብድ አትበሉኝ ከጠላቴ ጽኑ የተፈታው ሰው ነኝ። የእሱ ውለታ አለብኝ የእሱ ውለታ
የተቀመጣችሁ ሰዎች ተነሱ እስኪ እባካችሁ።
አትታዘቡኝ። የእሱ ውለታ አለብኝ የእሱ ውለታ የእሱ ውለታ አለብኝ ዝም በል አትበሉኝ። ከአመር ላይ የተነሳ ታሪክ ያለው እንደኔ ምስጋና የሚል ቃል ይቆምልኝ ከጎኔ ክብሬን ስሜን ብጥልለ እብድ አትበሉኝ ከጠላቴ ጽኑ ስር የተፈታው ሰው ነኝ። የእሱ ውለታ አለብኝ የእሱ ውለታ የእሱ ውለታ አለብኝ አትታዘቡኝ። የእሱ ውለታ አለብኝ የእሱ ውለታ የእሱ ውለታ አለብኝ ዝም በል አትበሉኝ።
የት አለ? የት አለ? የት አለ?
ከአመር ላይ የተነሳ ታሪክ ያለው እንደኔ ምስጋና የሚል ቃል የቆመልኝ ከጎኔ ክብሬን ስሜን ብጥል እብድ አትበሉኝ ከጠላቴ ጽኑ ስር የተፈታው ሰው ነኝ። የእሱ ውለታ አለብኝ የእሱ ውለታ የእሱ ውለታ አለብኝ የእሱ ውለታ አለብኝ የእሱ ውለታ የእሱ ውለታ አለብኝ። ክረምት አለፈ ሐዘን መከራ የቀኖች አባት ደርሶ ሲራራ ትዕቢተኛውን አዋረደና ለራሱ ክብር ሲሻው ምስጋና እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን ግርምርገ የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከጭቁኖቹ ከነሱ መንደር እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ።
ወደቀ የምስኪኑ እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከጭቁኖቹ ከነሱ እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን።
ይበቃል። ተቀመጡ።
ታህሳስ 25 ስመጣም period ላይ ነበርኩ። አጋጣሚ ታህሳስ 25 ላይ የምትወልዱ ሲባል ወደዚህ ፊት መጣውና
ሳትወልጂ ስንት ዓመት ነበር?
እና እሷ ከተገናኘን ከ5 ዓመታት በላይ ነው።
አመት
የልጅ ፍላጎት ነበረን። በህግ በትዳር ከተጋባን አሁን ወደ 2 ዓመታችን ይሆናል። እና ከተገናኘን ጊዜ ጀምሮ ግን ልጅ እንፈልግ ነበረ። እና ከዛ ጊዜ ጀምሮ ልጅ የሚባል ነገር የለም። ከተጋባንም በኋላ ያው ወር በመጣ ቁጥር እንዴት ነው ነው፣ ወር በወጣ ቁጥር እንዴት ነው ነው። ከዛ በኋላ ማልቀስ ሆነ።
My goodness። ከዛ ቆይ እሺ፣ ተጸለየላት።
ከዛ ማክሰኞ ለታ መጣን። ታህሳስ 25 ለገና ከሰኞ እስከ ሐሙስ ፕሮግራም ነበርና ማክሰኞ ለታ እዚህ ጋር ወጣን። ከዛ በኋላ እጅህን እዚህ ሆዷ ላይ ጫንክና ሴት ልጅ ትወልጃለሽ ብለህ ቃል ዲቦራ።
ስሟን ማን አለ? ስሟን
ዲቦራ።
ዲቦራ። እሺ ዲቦራን welcome በሉልኝ እስኪ። ኢየሱስ ይባረክ። እጃችሁን እስኪ ዘርጉ። ልጅ ዲቦራ ናት። እጃችሁን ዘርጉ። ያ በጌታዬ በኢየሱስ ስም ልጅ ዲቦራ በሰላም ወደዚህ ምድር ትምጣ። ከጭንገፋ፣ ከእርግማን፣ ከጠላት system ተሰውራ ትምጣ። በጌታ ኢየሱስ ስም አሜን። ከስንት ወር በኋላ ነው የምትወልደው?
ያው በ2010 አዲስ ነገርን እናያለን ብለን እንጠብቃለን።
Wow! ለጌታ ክብር ይሁንልን። በጌታዬ በኢየሱስ ስም ይህንን ፍሬ ጸለይኩ። የተባረከ ቤት፣ የተባረከ ፍሬ ይሁን። ይህቺ ብላቴና ለእግዚአብሔር የተለየች ናት። አሜን።
አንዱ ምስክር አለ። ሌላ ከጨጓራ ኃይለኛ ጨጓራ ከ5 ዓመት በላይ በጣም የጨጓራ ባክቴሪያ እታመም ነበር።
ከ5 ዓመት በላይ።
ከዛ 5 ዓመት በላይ በጣም እታመማለሁ። ሐኪም ቤት ያልሄድኩበት ሐኪም ቤት የለም። በመርፌ በምን መሮኝ፣ ሁለተኛ ከአሁን ወዲህ ሐኪም ቤት የሚባል አልሄድም ብዬ በዚህ 29 ጥቅምት 9 ነው ምናምን እንደዛ የተጸለየበትን ውሃ ጠጣ። ከዛ እንዲያስታውኮ እንደ ቢጫ ነገር አካባቢ ሆነ፣ ጥርግ አድርጎ ወጣ። ከዛ በኋላ ጨጓራ የለ ምን የለ ሰላም።
ለጌታ ባካችሁ ክብር አምጡ፣ ክብር አምጡ፣ ክብር አምጡ። ኢየሱስ ይባረክ። እጃችሁ ዘርጉና ባርኳት። ዘመንሽ ይባረክ፣ ዘመን ይባረክ በሉ። ተባረኩልኝ፣ ከፍ በሉ።